ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ ያቀረብኩት ወደ ራስ ማየት በሚል ርዕስ በዲያቆን ዮሐንስ ጌታቸው የተዘጋጀውን እኔ አነብላችኋለሁ። ትወዱታላችሁ፣ ታተርፉበታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ወደ ራስ ማየት በዲያቆን ዮሐንስ ጌታቸው። ወደ ራስ መመልከት የራስን ኃጢአት ወደ ማሰብ ያመጣል። ወደ ራስ መመልከት በውስጥ የሚንጣጣውን የዝሙት እሳት ለማብረድ ያግዛል። ወደ ላይ ለመውጣት ራስን ከመመርመር እንጀምር። ብዙ ችግሮች ችግር ሆነው እየቀጠሉ ያሉት ወደ ራሳችን ማየት ስላቆምን ነው። እኛ የሚመስለን እኛነታችንና እየሆን ያለነው እኛነታችን ይለያያል። ወዳጆቼ ሆይ ወደ መልካም መንገድ መግባት ትፈልጋላችሁን? እንግዳውስ ውስጣችሁን መርምሩ። ለራስህ ራስህን ሐኪም አድርገህ መርምር። ያልሆንከውን የሆንክ አይመስልህምን? ጥሩ ሰው እንደሆንክስ አይሰማህምን? ይህ ሁሉ ምንጩ ወደ ራስ ማየት ማቆም መሆኑን አስተውል። ራሱን የማያይ ሰው አዎንታዊነት አይኖረውም። በሰዎች ላይ ያየውን ነገር ቶሎ ብሎ ሌላ ትርጉም እየሰጠ በውስጡ ይሰቃያል፣ ወይም ከሌላው ይልቅ ራሱን የተሻለ እንደሆነ አድርጎም ያስባል። ቅዱስ ኤፍሬም ሶርያዊው ካህናትን በሚገባ ክብር ለማዕረጋቸው ክብር ስጥ፣ ስራቸውን አትመርምር። በማዕረጉ ካህን መልአክ ነውና በስራው ግን ሰው ነው። በእግዚአብሔር ቸርነት ቄስ በሰው ልጆችና በእግዚአብሔር መካከል ያለ አማላጅ ነው። የሰዎችን ስህተት አትፈልግ፣ የወዳጅህን ኃጢአት አትግለጥ፣ የጎረቤትህን መጥፎ ጎን በንግግርህ አውጥተህ አትድገመው። በፍጥረት ላይ ፈራጅ አልሆንክምና በምድር ላይ ገዢ አይደለህምና። ጽድቅን ካፈቀርክ ራስህን ገስጽ። ለራስህ ኃጢአቶች ፈራጅ፣ ለመተላለፍህ ብቻ ተንሳኤ ሁን። የሰዎችን መጥፎ ምግባር በተንኮል አትመርምር። በወዳጅህ ላይ ከተቆጣህ በእግዚአብሔር ላይ መቆጣትህ ነው። በልብህ ቁጣን ከተሸከምክ በጌታ ላይ መነሳትህ ነው። ድፍረትህም ከፍ ይላል። በክፉ ቅናት ከገሰጽክም ግሳጼው ሁሉ የክፋት ነው። በጎነት በውስጥ ከኖረ ምንም ጠላት በምድር ላይ አይኖርም። እውነተኛ የሰላም ልጅ ከሆንክ በማንም ሰው ላይ ቁጣን አትቆሰቁስም። መቆጣትን የምታፈቅር ከሆነ በክፉ ነገር ተቆጣ፣ ከዚያን ያንተ ሆኖ ታገኘዋለህ። የምትፈልገው ጦርነትን ለማወጅ ከሆነ ሰይጣን አማካሪ ሆኗል። ለመቆጣት ብትመኝ ባጋንንት ላይ ተቆጣ። በአርአያ ሥላሴ የተፈጠረውን ሰው የምትሳደብ ከሆነ የነፍስ ገዳይ ቅጣት ይገባሃል። ሰውን ሙልጭ አድርጎ መሳደብ የእግዚአብሔርን አርአያ መሳደብ ነው እንዲል Nicene and Post Nicene Fathers Second Series V 13። ለሀገራችን ጥፋትና ክፉ ሴራ ሁሉ መነሻው እኔ ነኝ፣ እኔ ስለበደልኩና ከበደሌ መመለስ ስላልፈለግኩ ነው እንበል። ክርስቶስን ሩቅ ቦታ አንፈልገው፣ እርሱ እዚሁ አጠገባችን ነው። በእርግጥም ራሳችንን ማየት ስንጀምር ድፍረታችን የት እንደደረሰ ይገባናል። በልምድ ደጋግመን እየፈጸምን ያለው ኃጢአት ሁሉ ተነቅሎ የሚወድቀው ራሳችንን ስናይ ነው። እልህኝነታችን ዋና ምንጩ ራሳችንን ማየት ማቆማችን ነው። በብዙ ዲባ የተተበተብነው ከወደቅንበት የአስተሳሰብ ውድቀት የተነሳ ነው። የአስተሳሰብ ውድቀታችን ዛሬም እንደ ትናንቱ ለምን የሆነ ይመስላችኋል? ራሳችንን ከጥልቅ ልቦናችንን ስለማናይና ወደ ስንፍና ሕይወት ገብተን ከሚገጥመን ዝንጋሌ የተነሳ ነዋ። መልካም የሆን ወዲያው እንረሳለን። መልካም የሆነውን ወዲያው እንረሳለን፣ ምክንያቱም ራሳችንን አናይማ። የጉዳታችን ዋና ምንጭ ራስን አለማየት ነው። ማርያም ኃጢአት ለጽድቅ የበቃችው ራሷን ከማየት ጀምራ ነው።
ራስን ማየት ወደ ንስሐ የሚያስገሰግስ ታላቅ መንገድ ነው። ማርያም ግብፃዊት በመስታወት ፊት ቆማ ውጫዊ መልኳን ታይ የነበረችው ወዲያው ወደ ራሷ ውስጣዊ ማንነት መለስ ብላ ስትመረምር እጅግ አስጠልታም ሆና አገኘችው። ራሷን ራሷ ጠላችው። የኃጢአቷ ክምር የነፍሷን መልክ አቁስሎታልና። ስለዚህ ከዓይኖቿ የማያቋርጡ እንባዎች እንደ ምንጭ ይፈልቁ ጀመር። እንግዲህ የዚህ መነሻ ራስን ማየት ነው። ራስን ማየት ቅዱስ ጴጥሮስን ንስሐ እንደገባው እንዳደረገው አስተውል። ታላቅ ሐዋርያ የሆነ እርሱ ራሱን ማየት ባቆመ ጊዜ አምላኩን አላውቀውም ብሎ ክዶት ነበርና፣ ወደ ራሱ ሲመለስ ግን የፈጸመውን በደል ተረድቶ የንስሐ እንባን አፈሰሰ። ምናልባት በሕይወታችን ውስጥ ክርስቶስን አላውቀውም ብለን ይሆን? በሕይወታችን ውስጥ የክርስቶስን ፍቃድ የማንፈጽምና የየግል ስሜታችንን ለማርካት ብቻ የምንኖር ከሆነ በእርግጥም ክደነዋል ማለት ነው። ከሚመጣብን መከራ ለመትረፍ ብለን የዘላለማዊ ሕይወት ምንጭ የሆነውን ረስተን እየተቀመጣጠልንና እያሽካካን የምንኖር ከሆነ ውጤቱ መራራ ነው የሚሆንብን። እንግዲህ ትክክል ያልሆነ ነገር መርጠን ትክክል የሆነውን ትተን የምንኖር ልብ እንበል። ምርጫችን የዘመናት ሐዘን ምክንያት ሊሆንም ይችላልና። ስለዚህ ወደ ራሳችን እያየን በፈሪሃ እግዚአብሔር ሆኖ ለመኖር እንወስን። ብዙ ማውራት ስለምንወድ ስለ ራሳችን ድክመት ማየት አቃተን። ከምንነቅፈው ሰው የበለጠ የሚያስነቅፉ ነገር እንዳለብን አልገባን ያለ ራሳችንን ስለማናይ ነው። የቅዱሳን ሕይወት መነሻው መድረሻውም ራስን ማየት ላይ የተመሰረተ ነው። ራስን ማየት ራስን ወደ መናቅ፣ ራስን መናቅ ራስን ወደ መካድ፣ ራስን መካድ የክርስቶስን መስቀል ወደ መሸከም ልዕልና ያደርሰናል። የትህትና ዋናው መግቢያው ራስን ማየት ነው። ጌታችን ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ያደረጋቸው የአርአያነት ስራዎች በሙሉ እኛን ለማንሳትና ራሳችንን እንድንመረምር ለማድረግ መሆኑን ልብ እንበል። ሰማዕታት ዓለምን ንቀው ደማቸውን እስኪፈስ መታገሳቸው እኛን ለማገዝና ራሳችንን እንድናይ ለማስቻል ነው። መነኮሳት ስለ ክርስቶስ የሚመነኩሱት እኛ ቢያንስ ስርዓት ይዘን የእነርሱን ታላቅነት በእኛ ታናሽነት አንጻር እንድናይ ለማበረታታት ነው። ብርቱዎቹን ስናይ ወደ መቁረጥ እንወጣለን። ወይኔ እኔ ደካማው ዓለም ላይ ተጣበቄ ያማረ የጣመ የምበላ ብለን በክርስቶስ ፍቅር እንድንቃጠል መስታወት ሆነው ሊያሳዩን ነው። እኔ ስለ ክርስቶስ ፍቅር ብዬ ትንሽዬ ነገር መተው ሲያቅተኝ ከእኔ ወገን ያሉ ግን ሁሉን ትተው ተከተሉት። እኔ ልብሴ አላማረም ብዬ ስጨነቅ፣ እውነተኞቹ መናኞች ግን ልብሳቸውን ክርስቶስ ነው ብለው ማረፊያቸው እርሱን አደረጉ። እንግዲህ እንዲህ እያልን በጥልቀትና በተመስጦ ስንመረምር ምን ያህል የእውነት ሩቅ መሆናችንን መረዳት እንችላለን። ከዚያን ሁሌም ራሳችንን ያነስን እንደሆን ቆጥረን መኖር እንችላለን። ጌታችን ዝቅ ብሎ የሐዋርያትን እግር ሲያጥብ ይሁዳ ራሱን ማየት የማይፈልግ በመሆኑ ምክንያት ዝም ብሎ ታጠበ። ጌታ ዝቅ ያለው በይሁዳ ልብ ውስጥ ያለው የገንዘብ ፍቅር ዝቅ ለማድረግ ነበረ። ይሁዳ ግን ግትር በመሆኑ ምክንያት በፍቃዱ ከሕይወት መንገድ ወጣ። በጌታችን እጅ የታጠቡ የይሁዳ እግሮች ወደ ጽድቅ ከመገስገስ ይልቅ በተቃራኒው የሚገሰግሱ ሆኑ። ጌታችን የይሁዳን እግር ሲያጥብ ይሁዳ የራሱን ልብ በፍቃዱ ስለዘጋው ሳይታጠብ ቀረ። ጌታችን ልቦናችንን የሚያጥብልን በእኛ ፍቃድ ላይ ተመስርቶ ስለሆነ
የይሁዳን ደንዳናነት ተረድቶ ዝም አለው። የምንቀባጥረው ራሳችንን የምናዘምነው በእርግጥም ራሳችንን ስለማናይ ነው።
ራሳችንን ማየት ስንጀምር ባዶ መሆናችንን ይገባናል። ኃጢአት የሚሰሩ ሰዎችን ስናይ ይህ ሰው ንስሐ ገብቶ ይመለሳል፣ እኔ ግን ነገ ኃጢአት ሰርቼ ንስሐ የማልገባ ልሆን እችላለሁ ብለን አርቀን አይተን እናለቅሳለን። ራሳችንን ስናይ ከማንም በእርግጠኝነት የምናንስ መሆናችንን ይረዳናል። ዘፈን የሚዘፍኑ፣ የሚያመነዝሩ፣ የሚሰርቁና መሰል ድርጊቶችን የሚፈጽሙ ሁሉ ከኛ የሚበልጡ እንደሆኑ ከልብ ይሰማናል። ፍትሐዊ ዘማይን ከዚያ ሁሉ የሽፍታነት ስራ በአንዴ ተላቆ የክርስቶስ የመስቀል ላይ ወዳጅ መሆኑን ሁሌም እናስተውላለንና ራስን በማየት መኖር ውስጥ ራስን ማካበድ፣ የተለየ ነኝ ብሎ ማሰብ፣ ራስን ማክበር፣ ራስን ከሌሎች ሁሉ ከፍ ከፍ አድርጎ መቁጠር፣ አይመጥነኝም አትመጥነኝም እያሉ መዘማነን ሁሉ አይኖርም። ራስን የሚያይ ሰው ሁሉን ንጹሕ አድርጎ ያያል። መጽሐፍ ለንጹሕ ሁሉ ንጹሕ ነው እንዲል አመንዝራው፣ ሌባው፣ ጨካኙ፣ ሌላውም ሁሉ ከእርሱ የተሻሉ እንደሆኑ አድርጎ ይቆጥራልና። በቃ ዋናው መፍትሄ ራስን ማየት ነው። ራሳችንን አይተው የወደቁ እነማን ናቸው? አጥርቶ በሚያይ በእግዚአብሔር ፊት ለፍርድ ከመቆማችን በፊት ሁልጊዜ ራሳችንን ራሳችንን እያየን፣ ራሳችንን በራሳችን እያየን፣ ራሳችንን ራሳችንን እያየን በራሳችን ላይ እንፍረድ። እኔ ነኝ ዋናው ኃጢአተኛ ከልባችን እንበል። አባ ሙሴ ጸሊም ለታላቅ ክብር የበቁት ራስን በማየት መሰላል ላይ ወጥተው ነው። በኃጢአተኛ ሰው ፍረድ ሲባሉ የራሳቸውን ኃጢአት ማሳያ በማዳበሪያ አፈር ተሸክመው እርሱንም ቀደው ለራሳቸው ከልባቸው ይህ የኔ ኃጢአት ነው፣ ማዳበሪያውን ሞልቶ ይፈሳል አሉ። እንግዳውስ እንዴት በሌላው ይፍረዱ? ራሳቸው ራሳቸውን አይተው ሌሎችንም ወደ ራሳቸው እንዲመለሱ አደረጓቸው። ማንኛውም ችግር ለመፍታት ወደ ራሳችን መመለስ አለብን። ራስን በማየት ውስጥ ራስን ማወቅ አለ። ራስን በማወቅ ውስጥ በራስ ላይ መፍረድ አለ። በራስ መፍረድ ውስጥ ደግሞ ተአምኖተ ኃጢአት አለ። ኃጢአትን በማመን ውስጥ ደግሞ እንባአ ንስሐ አለ። በእንባአ ንስሐ ውስጥ የእውነት የሆነ ጸጸት አለ። በዚህ መንገድ ከሆነ ከዲያብሎስ ወጥመድ እንተርፋለን። ችግሩ ራሳችንን ባለማየት ስለ ራሳችን የደነቆርን ሆነን ሳለ ሌላውን እናማለን፣ እንንቃለን፣ እንሳደባለን፣ እናንቋሽሻለን፣ እንጠላለን፣ በሌላው እንመቀኛለን፣ እንኩራራለን፣ ብቻ ብዙ እናደርጋለን። ይህ በእውነቱ አሳዛኝ ደረጃ ላይ መድረሳችንን የሚያመለክት ነው። ስለዚህ ወደ ራሳችን እንድንመለስ አምላካችን እግዚአብሔር ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንህ፣ መብራቴንም ይዤ ባልጠብቅህ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው።